በየቀኑ የእነዚህ ህፃናት፣ በየቀኑ የሴት ልጅ መደፈር፣ በየጊዜው የምንሰማውና የምናየው ነገር ነገ ወደ እኛ ቤት እንደማይመጣ ምን ማረጋገጫ አለን? በተለይ በስደቱ ዓለም ልጆቻችሁን ትታችሁ የመጣችሁ ልጆች ወይም ደግሞ እናቶች በዚህ አጋጣሚ እንቅልፍ እንደማትተኙ ነው መናገር የምችለው። እዛው እናቶቻቸው ካጠገባቸው ሁነው ልጆቻቸውን እያሳደጉ ከልጆቻቸው ጋር አብረው ሁነው ይህን ያህል ዋጋ የከፈሉ፣ ይህን ያህል እንደዚህ የሆነ፣ እኛ ልጆቻችንን ትተን የመጣ ነው ምን ልንሆን ነው? ይህም መገመት አያቅታችሁ። ስለዚህ ሁላችሁም ፍትህ መጠየቅም አለባችሁ፣ ፍትህ ማለትም አለባችሁ። ተደፍሮ፣ ተገሎ፣ ተደብድሮ፣ ተጥሎ ህፃናት በዚህ እድሜያቸው እስከ መቼ ነው ይህ ነገር የሚያበቃው? እስከ መቼ ነው እስ የሚቀጥለው? እውነት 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 በጣም ነው የሚያመው፣ በጣም ነው የሚያስጠላውም፣ በጣም ነው የሚያሳዝነው።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ናችሁ? ደህና ናችሁ? ደህና ነኝ አልሐምዱሊላህ። እንግዲህ እንደምታዩት ይቺ የ8 ዓመት ልጅ ማለት ነው በኦሮሚያ ክልል ተደፍራ፣ በምዕራብ ሸዋ ተደፍራ ብቻ አይደለም በነገራችን ላይ ማለት ደፍረው ገለው አንጠልጥለዋት ነው የሄዱት። እና በቃ ሀገራችን ወዴት እየሄደች ነው? በቃ ሀገራችን ልቅ መረን መንግስት የሌላት ሀገር ሆና ስናይ በጣም ነው የሚያሳዝነው ማለት ነው። እኔ እንጃ ባለፈው አማራ ክልል እንደዛ ተደፈረች ተብሎ አንድ ሰሞን ጭጭ ያለ በቃ እና የሚቆጣጠር ጠፋ ማለት ነው። ህግ የለም በቃ ሀገራችን ላይ ህግ የለም። ለዛ ነው እንደፈለጉ ሴቶች ይደፈራሉ። መደፈራቸው እኮ እሺ ጠይብ ይሄ እኔ እያበረታታው ሳይሆን ደፍረውም ህይወትም አጥፍተው በአላህ እንዴት ነው የሚያስችላቸው? ህፃን ልጅ ያርደው ህፃን ልጅ ገለው አንጠልጥለዋት የሚሄዱት። አሁን ይቺ ልጅ ምን አድርጋቸው ነው? እኔ እንጃ ምን አይነት አንጀት ነው ግን ሰው ያለው? ይሄ እኮ በቃ ከሰውነት ያለፈ አውሬ አውሬ እንኳን እንደዚህ ያደርጋል። ግን ይችን ህፃን ልጅ ደፍረው አሰቃይተው እንደገና ገለው አንጠልጥለው እንትን ማለት ይሄ ሁሉ የሆነው ግን በቃ የመንግስት ችላ በቃ እንዝላልነት አለ አይደለም። ህዝቡም አንድ ሰሞን ይጮሃል ይጮሃል ይጮሃል፣ ከዛ ዝም ይላል። ህግ በቃ እኛ ጋር ስጀምር ህግ የለም፣ በቃ ህግ የለም። የሳዑዲ አረቢያ ህግ ኢትዮጵያ ላይ ቢተገበር ኑሮ እንደዚህ የተጨመላለቀ ህይወት ኢትዮጵያ ውስጥ አይኖርም ነበር ማለት ነው። አንዳንዶች ክርስቲያኖች ደግሞ የሙስሊም ህግ ነው ምናምን ይላሉ። ይሄ የማንም ህግ አይደለም። በቃ አንድ ሰው ከገደለ መገደል አለበት። በተለይ ደፍሮ እንደዚህ አርዶ እንደዚህ ገሎ አንጠልጥሎ የሄደ ልጅ አሁን ይሄ እንግዲህ ይሄ ምን ማለት ነው እንግዲህ? ኧረ በጣም ነው የሚያሳዝነው። በቃ አሁን እኮ ልጅ ወጥቶ ላይጫወት ነው። በቃ ወደ ውጭ ልጅ ወጥቶ ላይጫወት ነው። በቃ ልጅ አለን ብሎ ማውራት በቃ ከባድ ሆነ ማለት ነው። ልጅ ጥበቃ በራሳቸው ሀገር በራሳቸው ቀዬ መኖር አልተቻለም ማለት ነው። እንግዲህ ይችን ህፃን ልጅ ገሎ አንጠልጥሎ መሄድ ደፍሮ፣ ኧረ በፈጣሪ እኔ እንጃ። የሀገራችን ነገር በጣም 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 እንጃ በጣም ነው የሚያሳዝነው። በቃ መንግስት ዝም ብሎ እንትን ይሄ ኮሪደር ልማት ምናምን ከማለት ውጭ መጀመሪያ የህዝብ ሰላም የልጆች ነፃነት መጠበቅ አለበት። በቃ እንደዚህ የሚያረጉ ሰዎች መገደል አለባቸው። እስር ቤት ይገባሉ፣ ይቀለባሉ፣ ይወጣሉ። ምንድን ነው የሚጎልባቸው? አሁን እኮ ኑሮ እንደውም ተወዷል አይደል እንዴ? ገለው እንደፈለጉ የፈለጉትን ገለው የፈለጉትን አድርገው እስር ቤት ገብተው ተቀልበው ይወጣሉ። እንዴ ምንድን ነው? እኔ እኮ ምንድን ነው ይሄ? በቃ የገደለ ይገደል፣ የገደለ ከተገደለ በቃ ምንም ወንጀል አይኖርም። ምክንያቱም እገድላለሁ ብሎ ስለሚያስብ ማለት ነው። አሁን ግን ይገላል፣ እንደፈለገ ይሰርቃል፣ እንደፈለገ ሰው ይደበድባል፣ እስር ቤት ይገባል፣ ተቀልቦ ወፍሮ ይወጣልችዋል። እንደውም ምን እበላለሁ ምን እጠጣለሁ ብሎ አያስብም። በመንግስት እጅ ተቀልቦ ይወጣል። እና በጣም የሚያስጠላ የኛ ሀገር ህግ በጣም በቃ መንግስት የሌለባት ሀገር ብትባል ኢትዮጵያ ናት። እኔ እንጃ በጣም ነው ያሳዘነች። አሁን ይችን ትመስል ልጅ በቃ ገና በህፃንነቷ ገለው። ኧረ እኔ እንጃ የስራቸውን ይስጣችሁ ወላሂ።